በኪዳን የወጣ፣ እግዚአብሔር ቃል የገባለት፣ እግዚአብሔር ይሄን ሁሉ አደርግልሃለሁ ያለው ሰው፣ አዎ የውርስ ጉዳይ እያስፈራው ነው። አብርሃም ሲሄድ ሁሉ ከራሱ ጋር ይናገራል ይመስለኛል። ቃሉ አይልም፣ ይቅርታ። ግን እኔ ልጅ የለኝም፣ የቤተ መጋቢ፣ እሺ፣ የደማስቆ ሰው፣ ስሙን ራሱ እንዴት እንዳስረዘመው እኮ፣ የቤተ መጋቢ፣ የደማስቆ ሰው ብሎ ኤሊኤዘር፣ ኤሊኤዘር፣ በቃ ኤሊኤዘር ሊወርሰኝ ነው። አብርሃም የቤተ መጋቢ የሆነ፣ የደማስቆ ሰው የሆነ ኤሊኤዘር ይወርሰኛል አለ። ፍርሃት፣ ፍርሃት፣ ያለ ልጅ እቀራለሁ። ፍርሃት፣ ይሄ የማይታወቅ ሰው ይወርሰኛል። ፍርሃት፣ መጨነቅ። ወዳጄ፣ አንዳንድ ጊዜ እኛም በጣም የሚያስጨንቀን፣ እንቅልፍ የሚነሳን፣ ሰላም የሚነሳን፣ እረፍት የሚነሳን ነገር በጣም የሚገርማችሁ በእግዚአብሔር ዓይን ኢምንት ነው። ኢምንት። እግዚአብሔር እንደው ፈልጎ አያገኝም። በቃ እኛ የተጨነቅንበት እግዚአብሔር ጭራሽ አያውቀውም። እግዚአብሔር አንዳንዶቹ አያውቀውም። እግዚአብሔር እኛ የምንጨነቅበት ለምን ብላችሁ አትጠይቁኝም? አብርሃም ስሙን አስረዝሞ በሕይወቱ ላይ ሹሞ ያስቀመጠው ሰው እግዚአብሔር ወደ አብርሃም መጣና ምን አለው? አብርሃም፣ አቤት። ይህ አይወርስህም። ስሙን እንኳን አልጠራም። ይህ አይወርስህም። ከጉልበት የሚወጣ ሰው ነው የሚወርስህ። ከጉልበት የሚወጣ ልጅ ነው የሚወርስህ። ይህ አንተ የምትጨነቅበት ይህ ሰው አይወርስህም አለው እግዚአብሔር። ዘፍጥረት 17:1 ጀምራችሁ ብታነቡ ታገኛላችሁ። ሶስተኛ ጊዜ እግዚአብሔር ወደ አብርሃም ሲመጣ የመጀመሪያው ከሀገርህ፣ ከአባትህ ቤት፣ ከዘመዶችህ ተለይተህ እደር፣ እኔ ወደ ማሳይህ ምድር ሂድ ብሎ ሲል እግዚአብሔር ወደ አብርሃም መጣ። ሁለተኛ ጊዜ አብርሃም ከነዓን ከገባ በኋላ አሁን ይችን የረገጥካትን ምድር ለዘርህ እሰጣለሁ ብሎ መጣ እግዚአብሔር። ሶስተኛ ጊዜ እግዚአብሔር ወደ አብርሃም ሲመጣ ዘፍጥረት 17:1 ላይ እናንብበው ቃሉ። ዘፍጥረት ምዕራፍ 17። አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ። Wow! በፊቴ ተመላለስ፣ ፍጹምም ሁን፣ ቃል ኪዳኔንም በእኔና በአንተ መካከል አደርጋለሁ፣ እጅግ አበዛሃለሁ አለው። አብርሃምም በግንባሩ ወደቀ። እግዚአብሔርም እንዲህ ብሎ ተናገረው፣ እነሆ ቃል ኪዳኔ ከአንተ ጋር ነው፣ ለብዙ ሕዝብም አባት ትሆናለህ። ከዛሬ ጀምሮ እንግዲህ ስምህ አብራም ተብሎ አይጠራም፣ ነገር ግን ስምህ አብርሃም ይሆናል። ለብዙ ሕዝብ አባት አደርግሃለሁ፣ እጅግም አበዛሃለሁ፣ ሕዝብም አደርግሃለሁ፣ ነገሥታትም ከአንተ ይወጣሉ። ቃል ኪዳኔንም በእኔና በአንተ መካከል ከአንተም በኋላ ከዘርህ ጋር በትውልዳቸውም ለዘላለም ኪዳን አቆማለሁ፣ ለአንተና ከአንተ በኋላ ለዘርህ አምላክ ይሆን ዘንድ። ኢየሱስ ያድናል አለው እግዚአብሔር። እኔ ኤልሻዳይ ነኝ አለ እግዚአብሔር ሲመጣ። እሱ ብቻ አይደለም እኔን የገረመኝ፣ እግዚአብሔር እንዲህ አለው አብርሃምን፣ ፍጹም ሁን። ደስ የሚል ቃል አይደለም? ፍጹም ሁን፣ በቃ ፍጹም፣ በእግዚአብሔር ብቻ የሚታመን፣ እግዚአብሔርን ብቻ የሚከተል፣ እምነቱ የጸና፣ የማይፈራ፣ ወደ ግራም ወደ ቀኝም የማይል፣ ሞትን ፈርቶ የማይዋሽ፣ ይወርሱኛል፣ ይወርሱኛል፣ ይወርሱኛል ብሎ የማያስብ፣ በቃ ፍጹም ሰው፣ በፊቴ ፍጹም አለው እግዚአብሔር። ፍጹም እንድትሆን ይፈልጋለሁ። ምክንያቱም በዚህ በጉዞ መንገዱ ላይ አብርሃም ብዙ ነገር ውስጥ አልፏል። ብዙ ስጋት ውስጥ አልፏል። ብዙ ሀሳብ፣ ብዙ ጭንቀት ውስጥ አልፏል። እግዚአብሔር ግን አሁን አብርሃምን ፍጹም ሁን አለ። ፍጹም ሁን፣ አንተ ፍጹም ከሆንክ እኔ ቃል ኪዳንን ከአንተ ጋር አሁንም ምን አደርጋለሁ? አጸናለሁ። ኢየሱስ ያድናል።
አሜን።
ባለፍኩበት ጥምዝምዝ ጎዳና፣ አቀበት ቁልቁለት ተራራ፣ አንዴ ስወድቅ ደግሜ ስነሳ፣ ያለፍኩትን ጊዜ አልረሳም፣ አልረሳም፣ ከቶ አልረሳም እስከ ዛሬ። ኢየሱስ ጌታ ነው። እስከ ዛሬ ድረስ ያልረሳን ጌታ፣ እስከ ዛሬ ድረስ ያልረሳ ጌታ፣ እስከ ዛሬ ድረስ የደገፈ ጌታ፣ ልክ እንደ አብርሃም ሕይወቱ ፍጹም አልነበረም ማለት አሁን ባነበብነውና በተነጋገርንበት አንዴ በፍርሃት እየወደቀ፣ አንዴ በስጋት እየወደቀ፣ አንዴ ሕይወቱን ለማዳን እዚህ ጋር እየዋሸ ሕይወቱ እንዲህ ነበረ። የእግዚአብሔርን ድምፅ ሰምቶ ቢጓዝም እንኳን ግን እንዲህ ነበረ። በዛ ሁሉ ውስጥ ግን እግዚአብሔር ኪዳኑን አልቀየረው። እግዚአብሔር ከአብርሃም ጋር ነበረ። ኪዳኑ ግድ ይለዋል እግዚአብሔር። ስለዚህ እኔ ሁሉን እችላለሁ። ኤልሻዳይ ማለት ሁሉን ቻይ ማለት ነው። እግዚአብሔር አለ እኔ ሁሉን እችላለሁ። በቃ አንተ ፍጹም ሁን፣ እኔ ሁሉን እችላለሁ፣ ሁሉን እችላለሁ። ቃል ኪዳኔን በእኔና በአንተ መካከል አደርጋለሁ፣ እጅግ አበዛሃለሁ፣ እጅግ ለብዙ ሕዝብ አባት ትሆናለህ። ስምህን እቀይራ። ኧረ ኢየሱስ ጌታ ነው። ስማችንን የቀየረልን ጌታ ይባረክ።
አሜን።
ስሜን የቀየረልኝ ጌታ ይባረክ። ስማችሁን የቀየረላችሁ ጌታ ይባረክ።
አሜን።
እኔ ስለዚህ ጌታ ተናግሬም አይወጣልኝም ወገኖቼ። ከዚህ በፊት ነግራችኋለሁ። ትንሽ ምናልባት የሁለተኛ ክፍል ወይም የሶስተኛ ክፍል I don't know፣ አላውቅም። ብቻ በጣም ልጅ ነበርኩኝ። ታናሽ ወንድሜ ኋላዬ አብረን ነበር የምንማረውና ድንገት ታመመ። ተናግሬያለሁ እዚህ ቦታ ላይ ቆሜ ደጋገምኩት። ድንገት ታመመ። እሱ ስታመም ለአስተማሪው ፍቃድ ንገርለት ተባለ። መታመሙን ንገርለት ለአስተማሪው ተባለ። ከዛ እየሮጥኩኝ መጣሁ። ጋሽ ገለ አልኩት። እንዲህ ዞር ብሎ አየኝና ስሙን ጠርቼ ኋላዬ ታሞ ዛሬ ሂጂ ከዚህ አለኝ ማለት ነው። ሂጂ ከዚህ። ወዳጄ እውነቱን ነው። በአይኑ አልሞላም። እግሬ ባዶ ነበረ። ፀጉሬ ጨብራራ ነበረ። ወዝ የለኝም። እንደ ዛሬ እንደው መቆንጀት ምናምን የለም። እግዚአብሔር ያችን ሴት ነው የቀየራት። ያችን መልኬን ነው እግዚአብሔር የቀየራት። ያችን መልኬን ነው እግዚአብሔር ዛሬ እንደዚህ አስውቦ በፊታችሁ እንዲቆም ያደረገኝ። አምናለሁ። ከቤተ መንግስት የመጣ ሰው የለም በዚህ ጉባኤ መካከል። ወደ ኋላ ሄዳችሁ አስቡት የት እንደነበራችሁ። ዛሬ እግዚአብሔር። የአብርሃምን ስም ቀየረው እግዚአብሔር። አብርሃም፣ ከዛሬ ጀምሮ አብርሃም ትባላለህ እንጂ አብራም አትባልም። እኔ ስምህን ቀይሬዋለሁ። ማን ነው ስሙ ያልተቀየረለት? ማን ነው ከዚህ ጉባኤ ውስጥ ስሙ ያልተቀየረለት? ማን ነው ከዚህ ጉባኤ ውስጥ እግዚአብሔር ስሙን ያልቀየረለት? ማን ነው ከዚህ ጉባኤ ውስጥ እግዚአብሔር ኑሮውን ያልቀየረለት? ማን ነው ከዚህ ጉባኤ ውስጥ እግዚአብሔር ሕይወቱን ያልቀየረለት? ማን ነው? እግዚአብሔር ቀይሮልን ነው። ነገስታት ካንተ ይወጣሉ። ነገስታት ካንተ ይወጣሉ። አዎ፣ አሜሪካ ያለን ሰዎች፣ አገር ቤት ያሉ ሰዎች ነው 75% የምንኖረው። በእርግጠኝነት 75% እዛ ላሉ ሰዎች እንኖራለን። ይጠብቁናል። መጨከን አንችልም። የእኛ ናቸው፣ ቤተሰቦቻችን ናቸው። እናለብሳቸዋለን፣ እናበላቸዋለን፣ ቤት እንሰራላቸዋለን፣ ኑሯቸውን እንቀይርላቸዋለን። የእግዚአብሔር ሐሳብ ግን እሱ ብቻ አይደለም። የእግዚአብሔር ሐሳብ በአንተ ውስጥ ነገስታት አለ፣ በአንቺ ውስጥ ነገስታት አሉ ነው የእግዚአብሔር ሐሳብ። ነገስታት አሉ ሊወለዱ የሚገባቸው ነገስታት አሉ። ዘማሪዎች ነገስታት አሉ። ሰባኪን ሊሆኑ የሚችሉ ነገስታት አሉ። ነገስታት አሉ። ለእግዚአብሔር መንግስት የሚያስፈልጉ ነገስታቶች አሉ። መንፈሳዊ ህይወት፣ መንፈሳዊ ህይወት ሊወለዱ የሚገባቸው በዚህ ከተማ የታነቁ፣ በኑሮ የታነቁ፣ በ system የታነቁ፣ መንቀሳቀስ ያልቻሉ፣ እንደ አብርሃም ተነስቶ ያልተለዩ። ሳንለይ እንዴት ይወለዳል? እንዴት ይወለድ? እግዚአብሔር በውስጣችን ያስቀመጠው እንዴት ይወለዱ ነገስታቶቹ? እንዴት ይወለዱ ሰባኪዎቹ? እንዴት ይወለዱ? ለወንጌል የተሰጡ የእግዚአብሔርን ቤት መንግስት የሚሰሩ እንዴት ይወለዱ? ታንቀናል፣ መለየት አቅቶናል፣ መሻገር አቅቶናል፣ መንቀሳቀስ አቅቶናል። እግዚአብሔር ለሚናገረን ድምፅ እንኳን ምላሽ መስጠት አቅቶናል። ነገስታትን ይዘን ቁጭ ብለናል። ተመችቶን ግን እኮ አልተመቸንም። ምጥ ላይ ነን ያለነው። የተመቸን እንመስላለን እንጂ ምጥ ላይ ነው ያለነው። ምክንያቱም ሁሌ እናስባለን፣ እግዚአብሔር የጠራኝ ለዚህ ነው ወይ? ለዛ አይደለም እኮ ነው የተጠራሁት። ለዛ አይደለም እኮ እግዚአብሔር የሚፈልገኝ። ህይወቴ እኮ እንደዚህ አልነበረም። ያ ምጥ ነው። በውስጥሽ እግዚአብሔር አንድ ነገር እንዳስቀመጠ ታውቂያለሽ። በውስጥ እግዚአብሔር ነገስታትን እንዳስቀመጠ ታውቃለሽ። ምጥ ላይ ነሽ ያለሽው፣ ምጥ ላይ ነው ያለኸው፣ ግን መለየት አልቻልክም። አልቻልክም መለየት። እኔ አንድ ነገር ልበላችሁና መልእክቴን ላቁም። እግዚአብሔር እንዲህ ይላችኋል፣ ተለዩ፣ ተለዩ፣ እፈልጋችኋለሁ፣ ተለዩ፣ እፈልጋችኋለሁ፣ ተለዩ። ለእናንተ ብዙ ኪዳን አለኝ። ለእናንተ ብዙ በረከት አለኝ። ለእናንተ ብዙ ፈውስ አለኝ። ለእናንተ ብዙ ደስታ አለኝ። ብዙ ፍቅር አለኝ። ብዙ መጽናናት አለኝ ለእናንተ። ግን ተለዩ። ስትለዩ ኪዳኔ ይጸናል። ስትለዩ ኪዳኔ ይጸናል። ይሄ የእግዚአብሔር ድምፅ ነው። ስትለዩ፣ ስትጸኑ። 2024ን ብዙ ነገር ውስጥ አልፈን ሊሆን ይችላል። 2024ን ብዙ አልቅሰን ሊሆን ይችላል። ብዙ ፈልገን ያጣናቸው ነገር ሊኖር ይችላል።
ፍጹማን ሁኑ። ጌታ ይባርካችሁ። ተነስተን እንጸልያለን።